ያነጫንጨኝ እና እኔ ብቻ ነኝ ወይስ እናንተ? ተፈጥሮ ነው። ፀጉሬ ቁመት ጨምሯል። እኔ በእንደዚህ ነው የማውቀው፣ ግን በላይ ቅባቴን ሊያበላሽብኝ ይችላል። በቃ ይበቃዋል። ወጥቷል። አያችኋ፣ color ሁላ ቀይሯል። ይሄ ቅባት ማለት ነው የህንዶቹ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ የና ቅባት ነው። ይሄ ቅባት ለብዙ ጊዜ እሰራለሁ እያልኩ እሰራለሁ እያልኩ ግን መስራት አልቻልኩም። ዛሬ ቀኑ ደርሶ ልሰራ ነው። እኔም በጣም ስላስፈለገኝ ከዚህ በፊት በጣም እጠቀም ነበር። ካለቀብኝ ቆየ፣ ግን መስራት አቁሜያለሁ። በጣም ቆንጆ ነው። ከመታጠቢ በፊት የምጠቀመው ቅባት እኔ ብቻ ሳይሆን ሁላችንም እዚህ ቤት ያለን ሴቶች የምንጠቀመው ቅባት ነው ማሳያችሁ። ይሄና እና እዚህ ጋር ያው ጥቁር ቁርንፉድ አለኝ። ይቅርታ፣ እኔና ቁርንፉድ ያለንን ዝምድና ታውቃላችሁ። እዚህ ጋር አንድ ማንኪያ ያልሞላ ቁርንፉድ አለኝ። እዚህ ደግሞ 2 ማንኪያ አብሽ አደርግበታለሁ። ይቅርታ እንግዲህ ወይ አንድ አውቄ ነው አብሹን ሸርከትን ያደረግኩት፣ በደንብ አልፈጨውም። ወይ ተደፋ ሰዎች ግማሽ ግማሽ በደንብ ስላልሞላ ሁለት በሉት። 2 ማንኪያ አብሽ አደርግበታለሁ። ከዛ እዚህ ጋር እና አለኝ። በጣም ቆንጆ ነው። አንደኛ ጸጉራችን እንዳይነቃቀል፣ ጠንካራ እንዲሆን፣ ጸጉራችን እንዲያብረቀርቅ እና ቆንጆ ወዝ እንዲኖረው ያደርጋል። ሽበትንም ደግሞ ይከላከልልናል። ያለብንን ሽበት አያጠፋልንም፣ ግን ሽበት እንዳይወጣ፣ ለእድሜ ሽበት እንዳይወጣ ይከላከልልናል ማለት ነው። በጣም ቆንጆ ነው። ይህና ቅባት ተጠቀሙት እና 3 ማንኪያ ላድርግበት። ያው 3 ማንኪያ እና ኧረ ቪዲዮ ከሰራ ቆየሁኝ፣ ምንም አላወቅኩበትም። ረሳው መሰለኝ፣ ይታይም አይመስለኝም፣ ግን ችግር የለውም። ያው እዚህ ጋር ደግሞ ነጭ ሽንኩርት አለኝ። አንድ 6 ፍሬ ነጭ ሽንኩርት። ነጭ ሽንኩርትና እና ሽታው ማነው አብሽ ሽታው አንድ ላይ ውው እንዳትሉ። ባለፈ እንደነገርኳችሁ ሻምቧችሁ ላይ ምንድነው ቡናና ቁርንፉድ የተፈጨ ሻምቧችሁ ላይ ማድረግ ነው። በዛ ሽታ የሚባል አይኖረውም ማለት ነው። እዚህ ጋር ነጭ ሽንኩርቱን ላጥኩት እንጂ አልከተፍኩትም፣ ምንም አላልኩትም። ሽንኩርት ጨምርበታለሁ። እናንተ በምትወዱት ቅባት የምትፈልጉትን ቅባት ማድረግ ትችላላችሁ። ይሄ እኔ ይሄንን ነው የምጠቀመው። እዛ እንዲህ ካደረግኩኝ በኋላ ቀላቅላለሁ። ቅባቱ ትኩስ ስለሆነ እንዲህ ነው። ትንሽ የሞቀዋ ላይ አድርጌው ነበረ። ታዲያ ዛሬውኑ አይደለም የምጠቀመው፣ እኔ ከአረቦቹ አይቼ ነው። በጣም ቆንጆ ነው። በጣም አሪፍ ነው። ቆየ እኔ መጠቀም ከጀመርኩ፣ ካቆምኩም ደግሞ ቆየ። ሰራለው ነገር ከነገ ወዲያ እያልኩኝ ያዘኝ። እንግዲህ እኔ መቼም የሚጠቅመንን ነገር እጃችን ይዘን የለም። ፀጉሬ ከመታጠቤ በፊት ነው የምጠቀመው። ብቻውን አይደለም የምጠቀመው። ከምጠቀማቸው እሁድ እነ ሙዝ እነ ሩዝ ከእነሱ ጋር እያደረግኩ ነው መቀባ ማለት ነው። አያችሁ ፈልቶ ነው ወደኋላ ሞልቶ የነበረ ወደ ላይ አሁን ጨምርበታለሁ ቅባቴን። ከዛ እነሱ ለ20 ቀን ይላሉ፣ ግን እኔ ሳምንት አይል አቆየዋለሁ። ከዛ ፀጉሬ ላይ ምን እንደምጨምርበትና ፀጉሬ ላይ ስቀባ አሳያችኋለሁ ማለት ነው። አሁን ከድኜ ትንሽ ለብ ያለ ውሃ ላይ አስቀምጠዋለሁ። ያው ቁርንፉዱ አንደኛ ያው እንደምታውቁት ፀጉራችን እንዳይነቃቀል ነው የሚያደርገው። እሱም ፀጉር ደግሞ ያሳድጋል። ቁርንፉድ ታውቃላችሁ፣ በጣም ፀጉር ያሳድጋል። ቀይ ሽንኩርቱም እንደዛ ፀጉራችን እንዳይነቃቀልና የፀጉር ርዝመት ይጨምራል ማለት ነው። አንደኛ ፀጉራችን እንዳይነቃቀል፣ ሌላ ደግሞ ለነጭ ሽንኩርቱን ያብሹን እና ትንሽ ይይዝልናል ማለት ነው። ግን በሙሉ በሙሉ ይጠፋል ማለት አይደለም። እንዲሁም እየቆየ ሲሄድ የአብሹና የነጭ ሽንኩርቱ ሽታ በጣም ኃይለኛ እየሆነ ነው የሚሄደው። ግን መፍትሄው ምንድን ነው? ሻምቧችሁ ውስጥ ቡናና የተፈጨ ቅርንፉድ አድርጋችሁ ስትታጠቡት ምንም አይነት ሽታ አይኖረውም ማለት ነው። ይጠፋል። ምንም ችግር የለም፣ አያሳስብም። ዋና ጸጉራችን እንዳይነቃቀልብን ጸጉራችን እንዲያድግልን ማድረግ እንላችኋለን ውዶች። ከዛ እዚህ ላይ ትንሽ ቆያለሁ። እዚህ ጋር የፈላ ብዙም የፈላ ሳይሆን ለብ ያለ ነው፣ ጠርሙስ ስለሆነ እንዳይፈነዳብኝ እንዲህ አቆየውና ከዛ በአልሙኒየም ጠቅልዬ ለ10 ቀን አቆየዋለሁ ሳልቀባ ማለት ነው። ከ10 ቀን በኋላ ተመልሰን እንገናኛለን ማለት ነው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ቪዲዮዬን ከወደዳችሁ like፣ share አድርጉልኝ፣ አበረታቱኝ። እና አንድ 10 15 ደቂቃ ቆይቼዋለሁ። ከዛ ምን አደርጋለሁ? ይሄ ምንም እኔ እንጃ። እስቲ እንግዲህ እኛም እንዲህ እያደረግን ነው የምናስቀምጠው። ከፈለጋችሁ ማድረግም አለማድረግም ትችላላችሁ፣ ያልሙኒየም ማለት ነው። ለምንድን ነው? ጨረር እንዳይነካው ነው ይባላል። እናንተ ይሄ አንፈልግም ካላችሁ ጨለማ ቦታ ማስቀመጥ ትችላላችሁ። ከዛ እንደዚህ አድርጌ ያልተመቸኝም በአንድ እጄ እና የሀገሬ ልጆች እንዲህ አድርጌ አስቀምጣለሁ ለ10 ቀን። ከ10 ቀን በኋላ እንገናኛለን። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ከረማችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ባለፈ የሰራነው ቅባት ያው ከዛ ቪዲዮ ቀጥሎ ነው። ከ10 ቀን በኋላ እስቲ ምን ሆነ ከፍተን እንየው። ዛሬ ጸጉሬን ልቀባ ስለፈለኩ እዚህ ጋር አቮካዶና እርጎ እንቁላል አዘጋጅቻለሁ። ይህንን አይደለም ላሳያችሁ የፈለኩት፣ ባለፈ አብረን የሰራነው ቅባት ከ10 ቀን በኋላ እንደዚህ ሸፍኜ አስቀምጬ ነበርና ምን ሆነ እስቲ እንየው። Wow እንደዚህ ሆኗል። እስቲ ሽታው ሽታው አይለኛ ነው። ሽታው በጣም ከባድ ነው። እንግዲህ እንደነገርኳችሁ ጸጉራችሁን ስትታጠቡ ሻምቧችሁ ውስጥ ቡና፣ የተፈጨ ቅርንፉድ አድርጋችሁ ታጠቡ። ምንም አይነት ሽታ አይኖረውም እንጂ እንደዚህ ሽታው በጣም ይከብዳል። 10 ቀን አቆይቼዋለሁ። ነጭ ሽንኩርቱን አውጠዋለሁ፣ ይበቃዋል። አንደኛ እርጥበት ስላለው ከዚህ በላይ ቅባቴን ሊያበላሽብኝ ይችላል። በቃ ይበቃዋል። ወጥቷል። አያችኋ color ሁላ ቀይሯል። ይሄ ቅባት ማለት ነው የህንዶቹ ቅባት አይመስልም። ሽታው ራሱ ይህንን ነው ማለት ነው። Almond የሚባል ቅባት አለ ህንዶቹ የምታውቁ ከሆነ ሽታው በጣም ከባድ ነው፣ ግን ለጸጉር በጣም ቆንጆ ነው። በጣም ማለት ነው። ይሄ ራሱ ነው የሚመስለው። አያችሁ በጣም ወፍሯል፣ ቆንጆ ነዋል። ይሄ ለሚነቃቀል ለሚሰባበር በጣም አሪፍ ነው። አብሶ ለሚነቃቀል ጸጉር በጣም ቆንጆ ነው። ስትጠቀሙ እንደኔ ልክ እንደዚህ አድርጋችሁ ወይ ሙዝ ወይ ሩዝ ቀቅላችሁ ፈጭታችሁ ሬት ከሱ ጋር አድርጋችሁ ብትጠቀሙ ጥሩ ነው። ጸጉራችሁ ደረቅ ለሆነ ይሄንን ባዶ እንዳትጠቀሙ። እኔ በነገራችሁ ላይ ብዙ ጊዜ ቅባት ብቻ አልቀባም። ወይ ሙዝ፣ ሩዝ ወይ ደግሞ ማይንዝ እና እርጎ ያለው ነገር ብቻ እንደዚህ አድርጌ ማስክ ሰርቼለን ጨምሬ ነው የምቀባ ማለት ነው። ሽታው በጣም ከባድ ነው የማይዋሽ ግን እንደነገርኳችሁ እና የ rosemary ደግሞ ቅባት ካላችሁ እስቲ ነው ያለኝ መሰለኝ ልፈልግ እና እኔ የ rosemary ቅባት አግኝቻለሁ። ትንሽ የጠብ አድርጉበት። እኔ እስከሚበቃኝ የሚበቃኝን አይል ጨምሬ ቀላቅዬ ከዚህ ጋር ጸጉሬን እየተቀባው አሳያችኋለሁ። ጸጉሬ በጣም ትቼዋለሁ። ሰሞኑ ትንሽ አኩርፈዋል። እስቲ አሁን ደግሞ ልጠግነው ተነስቻለሁ ማለት ነው። ጸጉር በጣም ያኮርፋል። ከፊታችንም የበለጠ ጸጉር ያለውን አይደለም ሌላ ጸጉር ልናገኝ ካልተንከባከብነው ያለን ጸጉር ራሱ እየቀነሰ እየተነቃቀለ እየተሰባበረ ነው የሚሄደው። እየተቀባ ነግራችኋለሁ። እና እዚህ ጋር የሮዝመሪ ቅባት አለኝ። ሽታው ትንሽ ይቀንስልናል። የነጭ ሽንኩርቱ ሽታው በጣም አደገኛ ነው፣ ግን እርግጠኛ ስለሆንኩኝ እንዳትፈሩ። ነጭ እንትን ጥቁር ማነው ቅርንፉድና ቡና አንድ ላይ ፈጭታችሁ አንዳንድ ማንኪያ ሻምፖች ውስጥ፣ አንደኛ ቡና ለጸጉራችንም ቆንጆ ነው፣ ቅርንፉድም ቢሆን እና ምንም ነጭ ሽንኩርት ቀይ ሽንኩርት ብንቀባ ራሱ አንሳቀቅም። ሽታው ልም ብሎ ነው የሚጠፋልን። በአንድ ድንጋይ ሁለት ወፍ አይደል የሚባለው። አቮካዶ የሚበቃኝ አይመስለኝም። እኔ አቮካዶ በጣም ወዳለሁ። ጓደኛዬ እንድበላ ነበር ያመጣችልኝ፣ ግን እኔ አንድ በልቼ ሁለቱ ለጸጉር ያስቀምጫለሁ። ግን ሆኖም የአቮካዶ ነገር ስለማይሆንልኝ እያዘጋጀው በላውለት እና የሚበቃኝ አይመስለኝም። ቅባቱን በደንብ አድርጌ በት ቀባዋለሁ ጸጉሬን። እንገናኝ። እዛ ቁርንፉድ ወደቀብኝ፣ ችግር የለም። እኔ አይበቃኝም ብዬ አይን አይኑ ሳይ ተደፋኩ። ይዤ መጣሁ። ካሜራ ወጠረ። ወይኔ ማለት ጌታን አይበቃኝም ብዬ አይን አይኑን ሳይ ተደፋኩ። ያው ሁሉንም አንድ ላይ ቅባቴንም አቮካዶንም ጨማምሬ ሰላሚያውንም ልደፊ ነው ይዤ መጥቻለሁ። ሰዎች፣ እኔ አቮካዶ ከተቀባው ስንት አመቴ። ወይኔ ሽታው ግን አደገኛ ነው። ፀጉሬ በጣም አኩርፏል፣ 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 ከፍቶታል። እኔ ሰሞኑን ትንሽ ትቼው ነበር፣ በአንዳንድ ምክንያት አልተመቸኝም ነበር። ከዛ ምን ሆነ መድረቅ፣ መነቃቀል ምናምን ባህሪ አምጥቷል። ዝም ብዬው ነበር እና ፀጉራችሁ ባያድጉ እንኳን እህቶቼ፣ ባያድጉ እንኳን ያለውን አይቀንስም። ፀጉራችሁን ተንከባከቡት። በጣም ፀጉር አስቸጋሪ ነው ለካ። እኔ ፊቴ ምንም አላደርግለትም። ምንም ጠዋት እታጠባለሁ፣ ትንሽ የወይራ ዘይት እቀባለሁ፣ እርጥቡን ሳይደርቅ ማታ እታጠባለሁ፣ ፊቴን ማለት ነው። ቫዝሊን ተለቅልቄ እተኛለሁ፣ ጠዋት እታጠባለሁ። በቃ ፀጉር ግን ለካ በጣም ከባድ ነው። ለአንድ ወር ብተወው እኮ በቃ ባህሪው በጣም ተቀየረ፣ በጣም ማለት ነው። እንዴ የኔ ፀጉር ነው እንዴ ምናምን እስከምል ድረስ ማለት ነው። እና ፀጉራችሁን ተንከባከቡ። አያድግም የራሱ ጉዳይ ብላችሁ ከተዋችሁ ወደ ታች እንጂ ምንም ወደ ላይ የሚጨምረው ነገር አይኖርም። እኔ እሱ ሲከፋ እኔም ይከፋኛል። ፀጉሬ ሲነቃቀል ምናምን የበለጠ በቃ ራሴን ነው የምጠላው ማለት ነው። እና ይህንን ደግሞ ቅባት ሞክሩት፣ በጣም ቆንጆ ነው። ግን ብቻውን ባትጠቀሙት ጥሩ ነው። ቢጠፋ ቢጠፋ ሩዝ አይጠፋም። ሩዝ ቀቅላችሁ የሩዝ ውሃ አትጠቀሙ። የሩዝ ውሃ ፀጉር በጣም ያደርቃል፣ አይመቸኝም። እኔ ውሃው ቀቅላችሁ ፈጭታችሁ ክሬም አድርጋችሁ ይህንን ጨምራችሁ ብትቀቡ በጣም ቆንጆ ነው የሚሆነው። እና እንደዚህ አድርጌ ቀባዋለሁ። በዚህ በኩል ያለውን ተቀብቼ እመጣለሁ። አረስታችሁ እንደፈራሁት አልበቃኝም። እሺ ዛሬ ሌላ ጊዜ ተርፎኝ ምናምን ነው። ዛሬ ግን አልበቃኝም። በቃ ችግር የለም፣ ሁሌም መስቀል የለም። አቮካዶን በልቼው እዛ ላይ ደግሞ ይበቃኛል አይበቃኝም እያልኩ እዚህ አምጥቼ ተደፋብኝ። አሁን ከዚህ በኋላ ፀጉሬ ወደ ቦታው እንደሚመለስ ተስፋ አደርጋለሁ። ጌታ ነው ፀጉሬ ሲነቃቀል ወይ ሲሰባበር ሲያያዝ ምናምን እኔ በጣም ነው ራሴን ነው የምጠላ። ያነጫንጨኝ ነው እና እኔ ብቻ ነኝ ወይስ እናንተ? ይህ ተፈጥሮ ነው። ፀጉሬ ቁመት ጨምሯል። እኔ በእንደዚህ ነው የማውቀው፣ ግን ይያዛል፣ ይሰባበራል፣ ትንሽ በጣም ይነቃቀላል። ፀጉራችሁ ደግሞ የሚነቃቀለው ጭንቀት አታብዙ፣ ጭንቀት ቀንሱ። ፀጉራችሁ የሚነቃቀል እኔ በጣም አውቃለሁ ማለት ነው። ትንሽ ከተጨናነቅ ፀጉሬ በጣም ነው የሚነቀለው እና ምንድን ነው የምትሉት? ጭንቀት ቀንሱ። እግዚአብሔር ያለው ነው ሁሉም ነገር የሚሆነው እንጂ እኛ ተጨንቀን ምን ብለን እና ተቋርጦብኝ ነው ደግሞ እንደ ሁሉ ጊዜ አቆየውና በጣም ይነቀላል ፀጉሬ። እኔም እንደ በፊቴ ውሃውንም እጀምርለታለሁ፣ ወደ ቦታው እንዲመለስ አደርገዋለሁ ከፈጣሪ ጋር አድርጌ እቆየዋለሁ።